ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰይድ ማህዲ እንዴት ነህ? ሰላም ነህ ወይ? አድማጮቻችን እንዴት ናቸው? ደህና ናቸው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ አሁን ባለትዳሮች የሚኖራቸው ግንኙነት በዚህ በኮቪድ lockdown ምክንያት ምን ይሆናል የሚለውን በተመለከተ፣ ይሄ ያው ብዙ አሁን እኛ አካባቢ ብዙም አፍሪካ ላይ እና በተለይ ደግሞ ወደዚህኛው በኩል ወደ ምስራቁ ዓለም አካባቢ ብዙም ላይሆን ይችላል እንጂ ወደ አውሮፓ አካባቢ ያሉ የጥናት ባለሙያዎች፣ የስነ ልቦና ባለሙያዎች በጣም ብዙ ነገሮችን አጥንተው ቀድመው ነው ይሄ ወረርሽኙ እንደተነሳ በዚህ ጉዳይ ላይ በጣም በስፋት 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 ሲወያዩ የነበረው። እና እኛም ሀገራችን ላይ ያለው ከወረርሽኙ የሚያመጣው ቀውስ በጣም ከፍተኛ መሆኑን ከግምት ውስጥ አስገብቶ የሀገራችን ኢትዮጵያ የስነ ልቦና ባለሙያዎች ህብረት ከመንግስት ጋር አንድ ላይ ሆነው እየተናበቡ በዚህ ጉዳይ ላይ ጥናቶችን እየሰሩ የሚፈጠሩ የሆኑ ችግሮችን ለማስወገድ ሙከራ እያደረጉ ያሉበት ሁኔታ ነው። እኛም ነገ ቅዳሜ በዚህ ጉዳይ ላይ ሳንወያይ አንቀርም ከህብረቱ ጋራ። ስለዚህ እንደዚህ አይነት ችግሮች ይፈጠራሉ። Anyway ግን በባለትዳሮች መካከል እንደዚህ አይነት ችግሮች ሲፈጠሩ የተለያዩ ከዚህ ከወረርሽኙ ጋር ተያይዞ የስነ ልቦና ቀውሶች ይኖራሉ። እነዚህ ቀውሶች እንግዲህ ምንድን ነው? በአራት መልኩ ነው እኔ ከፍዬ የማያቸው። የመጀመሪያው ግለሰቦቹ ጋር ያለ ይሄ ስለ በሽታው ከሚኖራቸው ጭንቀት ጋር ተያይዞ የሚመጣ ነው። ሁለተኛው ደግሞ ከልጆች እና ከኢኮኖሚ ጋራ ከገንዘብ ከማስተዳደር ጋር ተያይዞ የሚመጣ የሆነ ጭንቀት ነው። በሶስተኛው ደግሞ ከሀሳብ ግጭት ጋር ተያይዞ የሚፈጠር የሆነ ችግር ይኖራል። እንደገና ደግሞ በአራተኛ ደረጃ ደግሞ አዳዲስ ባህሪዎችን ከመውጣታቸው ጋር ተያይዞ የሚፈጠር ችግር ይኖራል። ስለዚህ ከዚህ አንጻር እኔ በአራት መልኩ ነው ላያቸው የፈለኩት። እና የመጀመሪያው ስለ በሽታው ከመጨነቅ የተነሳ፣ ማለት በሽታው ምን ያህል ጎጂ እንደሆነ በተደጋጋሚ ሀገራችን ከመግባቱ በስተፊት በተደጋጋሚ በዓለም አቀፍ ሚዲያዎችም እንደገና ደግሞ በሽታው ራሱ ከሚፈጥረው ተጽዕኖ አንጻር፣ ከዜናዎች ከምንሰማቸው አንጻር፣ በተግባር እያሳየ ካለው ተጨባጭ ጉዳት አንጻር ብዙ ሰዎች እንደዚህ አይነት ጭንቀት ይፈጠርባቸዋል። እና ስለዚህ ሰዎች lockdown ውስጥ ሲገቡ ባለትዳሮችም እንደዚሁ ይህንን ጭንቀት ነው አስበው ነው ቤታቸው ላይ እንትን የሚሉት የሚቆዩት። በተለይ ደግሞ የተጓዳኝ የሆኑ ችግሮች ወይም ደግሞ በሽታዎች ያሉባቸው አይነት ቤተሰቦች ሲሆኑ more ጭንቀቱ በጣም ይበዛባቸዋል። ስለዚህ እንደዚህ አይነት ችግሮች ይኖራሉ። ነገር ግን እኛ እንደ ሙስሊም አላህ ስብሓነሁ ወተዓላ፣ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ሩፊዐት ልአቅላም ወጀፈት ሱሑፍ ብለዋል። ቀለሞቹም ተነስተዋል፣ ጽሁፎቹም ደርቀዋል ብለዋል። አላህ ስብሓነሁ ወተዓላ እያንዳንዱን ነገር ከተበል አጃል ነሰኸል አታር፣ እያንዳንዱን ሀያታችንን በሙሉ ተከትቦ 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 አልቋል። እና እንደዚህ አይነት ችግሮች ሲመጡ ሁሉም ላይ የመጣ የሆነ ችግር ስለሆነ አንደኛ ችግሩን ዓለም አቀፍ አድርጎ መመልከት በራሱ ጭንቀት ያቀላል ብዬ አስባለሁ። ባለትዳሮች፣ ቤት ውስጥ ያሉ እናት አባቶች ማለት ነው፣ ባልና ሚስቶች ችግሩ በእነሱ ብቻ የመጣ አይነት ነገር አድርጎ እንዳልሆነ ሁል ጊዜ ማስታወስ ያንን ጭንቀት ያቃላል። ልክ የሆነ ጭንቀት ስሜት ሲሰማን ዓለም አቀፍ በዓለም ላይ በጣም ብዙ ሰዎች እየሞቱ ነው፣ በዓለም ላይ በጣም ብዙ ሰዎች እየተጎዱ ነው፣ በዓለም ላይ በጣም ብዙ ሰዎች እየተሰቃዩ ነው ብሎ ማሰብ፣ ሀገራችንም ላይ ደግሞ ልክ እንደዛው ያንን ነገር ማሰብ፣ ሰው ከሰው ውጪ፣ ሰው face ከሚያደርገው ነገር ውጪ እኛ ላይ የተለየ ነገር እየመጣ እንዳልሆነ ያሳየናል። ሁለተኛ የአላህ ስብሓነሁ ወተዓላ ቀዳ እና ቀደር መሆኑን ማሰብ በጣም ጥሩ ነው። ማንኛውም ነገር የሚያገኛቸው ነገር የለም እኛ ከወሰንነው ውጪ ነው አላህ ስብሓነሁ ወተዓላ ያለው። እያንዳንዱ ነገር ተከትቦ ተቀምጧል። ስለዚህ አላህ ከወሰነብን ውጪ የሚመጣብን ነገር የለም እና በዱንያ ላይ ከተወሰነ የሚቀር ነገር አይደለም። ይሄ ማዕሩፍ ነው፣ የታወቀ የሆነ ነገር ነው። ግን ያ ነገር እንዳይመጣ ራስን እንደዛ አይነት ጭንቀት ውስጥ አለማስገባትና በአላህ ቀዳና ቀደር ውስጥ ማመን በጣም ጥሩ ነው። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ወረርሽኝ ሲመጣ ቤቱ ውስጥ ሙሕተሲብ ሆኖ ሸሂድ የሆነ አጅር ያገኛል የተባለው።
በዚህ በሽታ ቢሞት አይደለም የተባለው። አሁን በጣም ብዙ ሰው ግንዛቤው ራሱ በዚህ ጉዳይ ላይ ሲዛነፍ እናያለን። እና የሸሂድ አጅር የሚያገኘው በዚህ በበሽታ የሞተ ሰው አይደለም፣ በበሽታው ያልሞተው ጭምር ግን ሌሎችን ሰዎች ላለማጥቃት እሱም ላለመጠቃት ብሎ ቤት ውስጥ የቆየ የሆነ ሰው ስለሆነ የተባለው በዚህ ብቻ የሸሂድነትን አጅር ከአላህ ሙሕተሲብ ከሆነ፣ ኢሕቲሳብ ካደረገ ከአላህ ስብሓነሁ ወተዓላ እንደዚህ አይነት ምንዳ ይጻፍለታል ብለዋል። እና ያ ማለት እንደዚህ አይነት በሌሎችም ላይ የመጣ እንጂ በእኔ ብቻ የመጣ ነገር አይደለም። ሁለተኛ ደግሞ አላህ ስብሓነሁ ወተዓላ የጻፈው፣ አላህ ስብሓነሁ ወተዓላ የከተበው የሆነ ነገር ነው ብሎ ማመን፣ እያንዳንዱን ነገር ፈውቀ ሐጅሚሂ ከግምቱ በላይ ከሚገባው ዋጋ በላይ መስጠቱን በጣም ይጎዳል። ያ ነገር እኛ ላይ ሶስተኛም ደረጃ ራሱ ብናስበው አልመጣም። ተይዘን ከሆነ እንደገና ያን ጭንቀት እንዴት እናቃላለን የሚለውን ነገር ላይ ማየት ሌላ ጉዳይ ነው። ግን እስካልተያዝንበት ድረስ ባለው ቅጽበት ውስጥ ግን ሰው አንድ ጊዜ ነው ሊታመም የሚችለው፣ አንድ ጊዜ ነው ሊሞት የሚችለው። ግን 10 ጊዜ መታመም፣ 10 ጊዜ መሞት፣ በቃ በሽታው ሳይመጣበት ሁል ጊዜ ራሱ እንደታመመ ነው ማለት ነው ሰውየው በጭንቀት የሚኖረው። Almost እንደው ቫይረሱ ሰውነቱ ውስጥ አልገባም እንጂ እሱ በቫይረሱ ስጋት ግን እሱ ያመጣው ተጽዕኖ ግን ሁል ጊዜ እየረበሸው ነው ያለው። እና ከዛ አንጻር ከእንደዚህ አይነት ችግሮች መውጣት ያስፈልጋል ብዬ አስባለሁ። በሁለተኛ ከልጆችና ኢኮኖሚ ጋር ተያይዞ የሚፈጠር ጭንቀት ይኖራል። እንደዚህ አይነት ጭንቀቶች ሁል ጊዜ ምን ሰርቼ ልበላ ነው፣ ምን ሰርቼ ልጆቼን ላበላ ነው፣ እነሱ ምን ላደርጋቸው ነው፣ ቤት ኪራይ እንዴት ልከፍል ነው፣ እንደ ይሄ በተለይ በተለይ እዚህ ከአፍሪካና ከኛም ከኢትዮጵያ የኑሮ ሂደት ሲታይ በጣም በጣም ብዙ ችግሮች አሉ። መንገድ ላይ ጉሊት እየሸጡ የሚኖሩ የሆኑ እናቶች ይኖራሉ። በውትድርና የሚኖሩ የሆኑ አባቶች ይኖራሉ። በግብርናም ያሉት ያን ያህል አይደሉም እና ዝቅተኛ የሆነ ኑሮ ነው የሚኖረው እና ከዛ አንጻርም የራሱ የሆነ ጉዳት ስለሚኖረው ያ ሀሳብ ይኖራል። ያንን ደግሞ እንግዲህ Social በማህበራዊ ግንኙነትና መስተጋብር ወይም ደግሞ መረዳዳት እርስ በርስ እናት፣ ወንድም፣ አባት፣ ልጅ፣ እህት የሚባል ቤተሰብ ጋራ እርስ በርስ እንደዚህ የተረዳዱ የሚኖረው ነው። መንግስትም ይህን ጉዳይ ለመቅረፍ ጥረት እያደረግኩ ነው ይላል። ሌሎችም ማህበራቶችም እንደዚህ አይነት ስራ እየሰራን ነው ይላሉ። ግን ሌሎችም ላይ rely ማድረግ ባንችልም እኛ ግን በራሳችን ያለንን ነገር እስከ በፊቱ የነበረንን የአመጋገብ ስርዓት የተለያዩ ነገሮችን ግን አብቃቅተን ይህን ችግር ለማለፍ ከበሽታው ስለማይበልጥ ይህን ችግር ለማለፍ ብዙ ነገሮችን ችለን እናሳልፋለን። እንደ በፊቱ ያማረንን ነገር ላንለብስ፣ ያማረንን ላንበላ፣ ያማረንን ላንጫማ እንችላለን። ግን አላህ ስብሐነሁ ወተዓላ በወሰነልን ነገር ላይ ያችን አብቃቅተን መጠቀም ነው። ከአቅም በላይ ሲሆን ደግሞ ጎረቤትም አለ፣ ቤተሰብም አለ፣ ዘመድም አለ፣ መንግስትም አለ። አላህ ስብሐነሁ ወተዓላ ከምንም በላይ ደግሞ እነዚህን ሁላ ነገሮች ሰበብ ነው እና ያደረጋቸው አላህም ጥሎ አይጥለንም። ግን ከምንጨነቅባቸው ነገሮች አንዱ ይሄ ነው። እንግዲህ ይሄንንም በተረጋጋ መንፈስ ማየት ያስፈልጋል ብዬ አስባለሁ። በሶስተኛ ደረጃ የሀሳብ ግጭት ነው ወይም ደግሞ የ cognitive interest ወይም ምንድነው cognitive ብዬ ያልኩት ይሄ interest conflict ብዬ ያልኩት ነው። በብዛት ወንዶች ስራ ውለው ነው የሚገቡት። ከዚህ በስተፊት እንግዲህ ስራ ቦታ ያለ የሆነ ሌላ ራሱን የቻለ አየር አለ። ከስራ ቦታ ውጭ ደግሞ የሻይ ቡና ሰዓት ይኖራል። እዛ ላይ ራሱን የቻለ አየር አለ። ውጭ ላይ ያለ environment ይኖራል። ራሱን የቻለ አየር አለ። በተለይ ደግሞ አሁን ደግሞ ከዘመን አመጣሹ ከዚህ ከቴክኖሎጂ ጋር ተያይዞ ሰው ከሞባይሉ ጋር ያለው attachment አለ። እንደዚህ እንደዚህ አይነት ነገሮች በሙሉ ቤት ውስጥ ሲገቡ እኒህ ሁሉ ነገሮች ሊቀሩ ይችላሉ። ምናልባት ሞባይሉ መጠቀሙ ቤት ውስጥ የሚቻል ቢሆንም ውጭ ላይ እንደሚሆነው ግን ላይሆን ይችላል። ስለዚህ ቤት ውስጥ ብዙ ነገሮች ይገደባሉ። ኢኮኖሚውንም ደግሞ ለማብቃቃት ሲባል በጣም ብዙ ነገሮችም ይገደባሉ። እንደ ልብ አይኮንም እና እነዛ ነገሮች ግን ቤት ውስጥ በሚገቡ ሰዓት ላይ፣ lockdown በሚሆን ሰዓት ላይ ከባለቤቱ ጋራ ውጭ ላይ ጓደኞች ጋር መዝናናት ይናፍቀዋል። ስራ ቦታ ላይ ያለው environment ምናምን አለ እና እንደዚህ አይነት ነገር ሲመጡ ድብርት፣ ጭንቀት፣ ሀሳብ፣ ውጥረት ምናምን፣ ብቸኝነት የሚባል ነገር፣ ራስን ማግለል ቤት ውስጥ ሆኖ ማለት ነው። ራሱን ሊያገል ይችላል ከባለቤቱ፣ ራሷን ልታገል ትችላለች ከባለቤቷ። እንደዚህ አይነት ነገሮች ይፈጠራሉ። እሷም ብትሆን ቤት ውስጥ ሆና በነፃነት ምግብ ስታበስል ምን ስትል ምናምን ስታዘጋጅ ቆይታ እሱ ሲመጣ ነው የምትቀበለው ከዚህ በስተፊት። እና አሁን ግን አንድ ላይ ሲሆኑ እንደዚህ አይነት ባህሪዎች እየወጡ ይመጣሉ። የሰው ልጅ በተፈጥሮ ምንድን ነው ያው artificial ነው ሁል ጊዜ ማለት ይቻላል። ያልወጡ ባህሪዎች ይኖሩታል። ሁል ጊዜ አብረን በሆን ቁጥር Describe የምናደርጋቸው ባህሪዎች ይኖራሉ። ሚስት ከባሏ፣ ባል ደግሞ ከሚስቱ describe የሚያደርጓቸው የሚገለጥላቸው ባህሪዎች ይኖራሉ። እንዴ አንቺ እንዲህ አይነት ነሽ ወይ፣ አንተ እንዲህ አይነት ነህ ወይ እስከሚባባሉ ድረስ ሌሎች ያልተለመዱ የሆኑ ባህሪዎች ሊወጡ ይችላሉ። እኛ ውጭ ላይ ስንሆን እና አብረን 24 ሰዓት ስንቀመጥ ያለው ስሜት አንድ አይነት ስለማይሆን በሀሳብ ልንጋጭ እንችላለን። በ interest remote control የቴሌቪዥን ሆነ እኔ የሚይዘው እዚህ ጣቢያ ላይ ነው መደረግ ያለበት የሚል የፍላጎት ይኖራል። አንድ ቴሌቪዥን ነው ያለው፣ አንድ remote ነው ያለው፣ የፍላጎት አለመጣጣም ይኖራል። አልጋ አጠቃቀም ሊሆን ይችላል፣ ፍራሽ አጠቃቀም ሊሆን ይችላል። ሌሎችም ሌሎችም ነገሮች የምንፈልጋቸውን ነገሮች በጋራ የምንጠቀምባቸው material ኦች በሙሉ የ interest conflict ሊመጣ ይችላል። ያኔ እነሱን ነገሮችም እንደዚሁ ተገቢ በሆነ መንገድ deal አድርጎ ሰላሙን preserve፣ security ውን፣ peace ኡን፣ ሰላሙን preserve አድርጎ የመሄዱን ሁኔታ ልናስብበት ይገባል ብዬ አስባለሁ። ሌላው ውጭ ላይ ስንመጣ እንደዚሁ አሁንም መወገድ ያለባቸው የሆኑ ባህሪዎች ይኖራሉ። በጣም ብዙ ከውጭ ስንመጣ መወገድ የሌለባቸውን ባህሪዎች ይኖራሉ። Something we should have to be, I mean, just we should have to keep it on going on and something we should have to withdraw ማለት ነው። አንዳንዱን እንዳለ preserve አድርገን የምናቆየው ባህሪ ይኖራል። አንዳንዱን ደግሞ ምንተው የሆነ ነገር ይኖራል። ስለዚህ ሁል ጊዜ ውጭ ላይ የለመድናቸው ባህሪዎች በሙሉ ቤት ውስጥ ሲመጡ መስራት አለባቸው ብሎ ማሰብ ይከብዳል። ስለዚህ እነዛን ክፉ የሆኑ ነገሮች ወይም ተገቢ ያልሆኑ ልቅ የሆኑ ነገሮችን 24 ሰዓት በብዛት ሞባይል የሚጠቀም ከሆነ ቤት ውስጥ የተወሰነ ሰዓት ሊሆን ይችላል፣ ከኢኮኖሚውም አንጻር ከሁሉም አንጻር እንዲጠቀም የሚያስገድደው። ሁለተኛ ከ security ጋር ተያይዞ ምናልባት እንደ ልቡ ከጓደኞቹ ጋር የሚያወራው የሚጫወተው የሆነው ነገር ከሚስቱ ጋር ያለው ግልጸኝነት ጋር ሲመጣ የተወሰነ clash ሊያደርግ ይችላል። በተለይ ይሄ ትንሽ ኢማናቸውም ደከም ያሉ የሆኑ ሰዎች ወደዛ እንትን ውስጥ እንደዛ አይነት ችግር ውስጥ ሊገቡ ይችላሉ። እና ያንን ቤት ውስጥ እስካለን ድረስ አላህ ስብሓነሁ ወተዓላ የሰጠንን ኒዕማ በተገቢ መንገድ control አድርገን ችግሮችን በውይይት በምክክር እየፈታን እንደዚህ አይነት ጭንቀቶችን ማስወገድ እንችላለን ብዬ አስባለሁ። የሚቀጥለው እንትን ላይ በሰፊው ደግሞ የምናየው እንደሚሆን ተስፋ አረጋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።